ሀሳቤ ደግሞ በጣም ለእኔ የሚጠቅም ነገር ነው። ሁላችሁም ማለት ነው ማርያም በጣም ሁላችሁም ከልቦናችሁ እንድታዳምጡኝ እፈልጋለሁኝ። ከእናንተ ደግሞ ሀሳብ አስተያየት እፈልጋለሁ ማለት ነው። እና ነገሩም እንግዲህ ስጀምርላችሁ መንታ መንገድ ላይ ያለው ሰው ሆንኩኝ ማለት ነው። እና በሆነ ጉዳይ ላይ ስለዚህ ያንን ጉዳይ ለእናንተ መናገር ፈለግኩኝ። ምክንያቱም ከእኔ እናንተ የተሻላችሁ በተለያየ ነገር የተሻላችሁ አላችሁና ስለዚህ የእናንተ ምክር፣ ሀሳብ፣ አስተያየት ለእኔ ደግሞ ብዙ ነገር ስለሚጠቅመኝ ከዚህ በፊትም ስላየሁኝ ስለሚጠቅመኝ ሀሳብ አስተያየታችሁን ደግሞ እንድትሰጡኝና በጥሞና ደግሞ አይ እኔ በሷ ቦታ ላይ ብሆን እንዲህ አደርጋለሁ ብላችሁ ሀሳብ አስተያየት ብትሰጡኝ በጣም ነው ደስ የሚለኝ፣ ለእኔ ስለሚገነባኝ ስለሚጠቅመኝ ማለት ነው። እና 100% ቢያንስ 50% subscribe አድርጋችሁ የምታዩኝ አላችሁ። Subscribe ሳታረጉ የምታዩኝ ደግሞ 50% በሙሉ subscribe አላረጋችሁኝም። ስለዚህ subscribe አድርጉኝ ማለት ነው፣ አበረታቱኝ። በነገራችን ላይ እንግዲህ ወደ ገደለው ሀሳቤ ስገባ ማለት ነውና ዛሬ የሌላ ገበያ እያሳየኋችሁ እንግዲህ የኔን ሀሳብ ታደምጣላችሁ። የመጣሁት በሌላ ነበረ፣ ግን በቃ ለእናንተ ማካፈልና እኔም ከእናንተ ሀሳብ ስለምፈልግ ማለት ወደ እናንተ የመጣሁት እንግዲህ ሌላ ቪዲዮ ለመስራት ነበር ያሰብኩት የነበረው። ለብቻ ይጨነቃለሁ። ምናልባት እኮ ከእኔ የተሻለ ብዙ ነገር የሚያስቡ ወይም ደግሞ ይሄ እንደዚህ ነው፣ ይሄ ስህተት ነሽ፣ ይሄ እንደዚህ ነው ብሎ ልታርሙኝ ትችላላችሁ ብዬ በእናንተ እርግጠኛ ሆኜ ነው የመጣሁት ማለት ነውና ከእግዚአብሔር በታች። ስለዚህ ወደ ዋና ሀሳቤ ሲሄድ ማለት ነውና በተፈጥሮ እኔ ምን አለ መሰላችሁ በጣም ግልጸኝነት አለ ማለት ይሄ ከኋላ I don't ማለት ነገር የለብኝም። በነገራችን ላይ ማለት ፊት ለፊት ነው የምናገረው። በዛ በተናገርኩት ነገር ደግሞ ብዙ ጊዜ ራሴን ስጎዳ ነው ማለት እኔ ለመልካምነት ያወራሁት ወይም ደግሞ እንዲህ ነገር አይደረግ ያልኩት ነገር በሙሉ ወደ ክፋት ነው የሚሄደው ማለት ነው። እና በቃ በጣም ነው የሚጨንቀኝ ውስጤ፣ ለምን እንደሆነ አላውቅም። ለምሳሌ ዛሬ ለእናንተ ጓደኛ ይሆናል የተለያየ ነገር እንትን ይላል፣ ግን ከዛ በኋላ ደግሞ መልሶ እናንተ በሌላ መንገድ ለምሳሌ አሁን እናንተ በጣም መልካምና ደግ የሆናችሁ ሰዎች ልትሆኑ ትችላላችሁ ማለት ነው። ግን ያ ሰው ደግሞ ሰዎች እንዲጠሏችሁ በቃ እናንተ ክፉ እንደሆናችሁ ብዙ ነገር ነው የሚወራው ማለት ነው። እና ይሄንን ነገር ለምን ይሁን ማለት ግልጸኝነት እኔ ማለት ግልጽ ሆኜ ስለማወራ ይሁን ፊት ለፊት ላይ ስለምናገር ይሁን ስለማላሽቃብጥ ይሁን እውነቱን ስለተናገርክ ይሁን ሰዎች እንደዚህ ማለት በክፉ መንፈስ የሚያዩኝ ወይም ደግሞ በክፉ ነገር የሚያዩኝ ብዬ አስባለሁ እኔ ማለት ነው። እና እናንተ እንደዚህ አይነት ማለት እውነቱን ሀቁን ግልጹን ስትናገሩ ያ ሰው ደግሞ ማያምናችሁ ወይም ደግሞ በቃ ማለት እውነት ያለው እናንተ ጋ ነው። እውነቱ ያለው እኮ እናንተ ጋ ነው። ግን ያ ሰው አይረዳችሁም። ያ ሰው እናንተ ውሸታም እንደሆናችሁ ነው የሚያውቀው። አንድና አንድ ከእግዚአብሔር በታች እናንተ ራሳችሁ ታውቁታላችሁ እውነት እንደሆነ ማለት ነው። እውነቱን እርግጭ አድርጋችሁ ስትናገሩ ወይም ደግሞ በግልጽ መንገድ ስትናገሩ ያ ሰው ደግሞ ካላመናችሁ ምን ታደርጋላችሁ እናንተ ብትሆኑ ማለት ነው። እና እኔ በጣም ነው በቃ በህይወቴ ላይ በጣም ይህ ግልጸኝነቴ ፈጣሪው አንሳልኝ እስከምል ድረስ ነው የደረስኩት ማለት ነው። እና በነገራችን ላይ በቃ እኔ ሆደ ባሻ ነኝ። ማርያም በቃ ቶሎ ነው ሆድ የሚብሰኝ ማለት ነው። እና በቃ ቪዲዮ እንትን መስራት አልቻልኩም። ምክንያቱም በቃ አለ አይደለ አንዳንዴ እግዚአብሔርን በቃ የሆነ በቃ የእናንተ መልካምነት ሰዎች በክፉ መንገድ እንትን ሲሏችሁ፣ እንደገና ደግሞ እናንተ በጣም ግልጸኛ ሲሆናችሁ ግን በቃ ግልጸኝነታችሁን እንደ ክፋት መንገድ የሚታይበት ቦታ ላይ ስትሆኑ ማርያም በጣም ነው የሚከብደው ማለት ነውና እኔ ብዙ ጊዜ አላለቅስም እላለሁ፣ ግን በጣም አንዳንዴ ሲበዛ ደግሞ በጣም ነው የሚያስጠላው። እግዚአብሔርን በቃ እኔ እንዴት ብዬ ልንገራችሁ? እግዚአብሔር ምስክሬን እንዴት ብዬ እንደምነግራችሁ አላውቅም። በቃ መቼም የደረሰባችሁ ትረዱኛላችሁ፣ ያልደረሰባችሁ ደግሞ ያው እንግዲህ ይድረስባችሁ አልልም፣ እንዲህ አይነት ነገር ማለት ነው። በተለይ ደግሞ ማርያም በጣም ግልጽ አትሁኑ፣ ምክንያቱም ግልጽ መሆን በጣም ከባድ ነው። በጣም ይቅርታ በነገራችን ላይ በቃ የሆነ በጣም ነው እንትን የሚለኝ ማለት ነው። ይህንን ቪዲዮ በጣም ቆይቻለሁኝ ከጀመርኩት ማለት ነው። ግን በቃ እምባዬን አልተቆጣጠርኩም። ቁጭ ብላችሁ አጠገቤ እማወራችሁ ያኩል ነው የተሰማኝ ማለት ነውና ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንዴ በጣም የዋ በተለይ ደግሞ ይሄ ከአረብ ሀገር የምንመጣ ልጆች እግዚአብሔርን በጣም የዋሆች ገሮች፣ በቃ ሁሉም እንደ ራሳችን ይመስለናል። ሁሉም ሰው በቃ ሁሉም ሰው እንደ ራሳችን ነው የሚመስለን። እኔ አላቅም ብቻ እንደዛ ነው አብዛኛው ጊዜ ማለት ነው። ከጓደኞቼ አይቻለሁ እና ከአረብ ሀገር የመጡ ከስንት አንዳንድ ሰው ነው እንጂ አብዛኛው ሰው ግልጽ ነው፣ የዋህ ነው። የሆነ ነገር ተቸገርኩ ሲል በቃ ለራሱ ሳይበላ ለሰው ነው የሚያበላው። በቃ የሆነ ነገር ሆንኩኝ ሲል ለማሳከም ነው የሚሮጠው። በቃ እኔ አላቅም ብቻ እንዴት ብዬ እንደምገልጻችሁ አላቅም። እና ስለዚህ እንዲህ አይነት ብዙም ለካ መሆን መልካም አይደለም። ምክንያቱም ሰዎች በጣም በክፉ መንገድ ነው የሚያዩዋችሁ እናንተን ማለት ነው። እና በእርግጥ በምድር ላይ ምናልባት ያንን ነገር ክፉ ወይም ደግሞ እናንተ ደግ ያደረጋችሁት ነገር በክፉ መንገድ ሊታይባችሁ ይችላል። ግን ፈጣሪ አንድ ቀን ደግሞ እውነቱን ወጥቶ ሁሉም ነገር ግልጹ ታውቆ ሁሉም ነገር አንድ ቀን ይፋ የሚሆንበት ቀን ይመጣል። ግን ያቺ ቀን እስከምትመጣ ድረስ ግን እናንተ ትቆስላላችሁ። እናንተ ሰው በቃ አለማመን ውስጥ ትገቡ፣ ሁሉም አንድ አይነት የሆነባችሁ ይመስላችኋል። በቃ አንድ ሰው የሆነ በቃ እናንተ ማያምናችሁ ከሆነ፣ እናንተ የምትሉት ነገር እናንተ የእውነት እያወራችሁ የእውነት እንትን እያላችሁ ግን ያቺ ልጅ ወይም ደግሞ ያ ሰው ደግሞ ማያምናችሁ ወይም ደግሞ ማታምናችሁ ከሆነ በጣም ከባድ ነው፣ በጣም ማለት ነው። እና ስለዚህ አንዳንዴ አብዝቶ ግልጽ መሆን ለካ ይጎዳል። እውነት በቃ እኔ አላቅም ብቻ ለጊዜው ይመስለኛል የሚጎዳው ማለት ነው። እና ዘላቂነት አይኖረውም። በእርግጥ ፈጣሪ አምላክ ደግሞ አንድ ቀን እውነት የእናንተ ግልጸኝነት እውነቱ አንድ ቀን ሲወጣ እናንተ በጣም የተከበራችሁ ሰው እንደምትሆኑ በቃ አውቃል ማለት እረዳለሁ ያችን ነገር ማለት ነው። ግን ያቺ ነገር እስከምትመጣ ድረስ እናንተ በጣም ነው የምትቆስሉት። በጣም ብዙ ነገር ብዙ ችግር ነው የሚደርስባችሁ። ለእውነት ስትኖሩ የሌላ ሰው ደግሞ የውሸት ህይወት ነው ወይም ደግሞ የውሸት በቃ ጓደኛችሁም ከሆነች የውሸት በቃ የሆነ ለእናንተ በጣም ቅርብ የሆነም ሰውም ደግሞ የውሸት። እናንተ እኮ የምር የእውነት እኮ ነው በቃ ያላችሁት፣ እውነት የእውነት መንገድ በእውነተኛ መንገድ እኮ ነው እየሄዳችሁ ያላችሁት። ግን በጣም ከባድ ነው። በጣም እኔ በህይወቴ ከምጠላው ነገር በቃ እውነትን እኔ እናንተ ከልባችሁ ከነገራችሁኝ አምናችኋለሁኝ። በቃ ሳያዩ ያመኑ ብፁዓን ናቸው ይላል እግዚአብሔር አምላክ ማለት ነውና አምናችኋለሁኝ። ግን ብዙ ጊዜ አምናችሁ አምናችሁና ግን ሁለት ሶስቴ የውሸት ጥግ የምታሳዩኝ ከሆነ እናንተን ማመን አቆማለሁኝ። በቃ እኔ በተፈጥሮ ያለኝ ይሄ ነገር ነው። ከቆረጠልኝ ደግሞ እናንተ ምንም ብትፈነዱ ምን ብትሉ ዞር ብዬ አላያችሁም በህይወቴ ማለት ነው። በቃ ጭክን የሚል ነገር ነው ያለኝ ማለት ነው። ሳምንም እንደዛው እንደ ልቤ ነው ማምነው፣ ስጨክንም ደግሞ እንደዛው ማለት ነው። እና ውድ ቤተሰቦቼ ስለዚህ እናንተ በህይወታችሁ ላይ እንዲህ አይነት ሰው ቢገጥማችሁ ምን ልታረጉ ትችላላችሁ? ጓደኛችሁ ልትሆኑ ትችላላችሁ፣ ወይም ደግሞ ለእናንተ ቅርብ የምትሏቸው ሰዎች ሊሆኑ ይችላሉ። እናንተ የእውነት እውነቱን እያወራችሁ ያቺ ልጅ ደግሞ በቃ ምንም ከእውነት የራቀ ነው የምትላችሁ ከሆነ ምን ታደርጋላችሁ? እስኪ እናንተ አንድ መላ እስኪ አንድ ነገር ጻፉልኝ ማለት ነው። እና እኔ ከእናንተ ምክር እፈልጋለሁኝ፣ ምክንያቱም የእናንተ ምክር ለእኔ ይጠቅመኛል ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ያው በተፈጥሮ በነገራችን ላይ አልቃሻ ነኝ ማለት እኔ ነገሮች አልችልም። በቃ የሆነ እንባ ነው የሚተናነቀኝ። በቃ ቶሎ ብዬ ምንድነው እንትን እላለሁ፣ እናደዳለሁ ማለት ነው። ቦግ ነው የምለው። እንዲሁም ደግሞ ትንሽም ነገር ያስደስተኛል። እንዲሁም ደግሞ በቃ ካመንኩም አመንክ እስከ ጥግ ድረስ ነው። አይቼ አይቼ ደግሞ የውሸት ነገር ከሆነ ደግሞ በቃ መመለሻ የለኝም። በቃ አላምንም ማለት ነው። ያ ሰው መልሼ አላምነውም፣ ላምን አልችልም። ያቺ እህት ወይም ያ ወንድ ላምነው አልችልም። በቃ እና እንደዚህ አይነት ነገር ነው እኔ ላይ ጸባይ ያለው ማለት ነው። እና ስለዚህ እናንተ የሆነ እናንተ እያመናችሁ ወይም ደግሞ እውነቱን እያወራችሁ ያለውን ነገር ያቺ ልጅ ባትቀበላችሁ ያ ሰው ባይቀበላችሁ ምን ታደርጋላችሁ በህይወታችሁ ላይ? እና comment ላይ ጻፉልኝ ማለት ነው። እና ውድ ቤተሰቦቼ እንግዲህ የሌራ ገበያ እንግዲህ በለቅሶና በጭቅጭቅ በእንባ ነው እንግዲህ ያሳለፍኩት። በጣም ይቅርታ ማለት ብዙ ነገሮች እንትን ለማለት ነው የመጣሁት የነበረው ማለት ለማውራት ወይም ደግሞ ለእናንተ አንዳንድ ሀሳቦችን ለመናገር ፈልጌ ነበር የመጣሁት፣ ግን ባልሆነ ሀሳብ ውስጥ ላይ ገባው ማለት ነው። እና ውድ ቤተሰቦቼ አብራችሁኝ እስከ አሁን ድረስ ስለቆያችሁ በጣም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ክፉን ያርቅላችሁ፣ መልካምን ያቅርብላችሁ። የእናንተ ያልሆነውን ከእናንተ ያርቅላችሁ፣ የእናንተ የሆነ ደግሞ ወደ እናንተ ያቅርብላችሁ። እውነቴ ነው የምላችሁና በቃ የሆነ እናንተ የምታምኑበት እውነት ሰው ማመን መልካም ነው፣ ግን አንዳንዴ ደግሞ ከልክ በላይ አምነን ደግሞ መጎዳት ስላለ ለምሳሌ ፋጡማን ብታምኛት ፋጡማ ብትገዳሽ አምነሻት ብትገዳሽ ካድጃም ደግሞ የምትገዳሽ ነገር ነው የምትመስልሽ ወይም ደግሞ ደበበ አበበ ለምሳሌ የሚከዳሽ ነገር ነው የሚመስልሽ። እና ስለዚህ ውዶችዬ እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ። በተረፈ ቪዲዮን ስላያችሁልኝ፣ ሀሳብ አስተያየታችሁንም ስለምታስቀምጡልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ።